የሙስሊም ሱልጣኔቶች ተራ በተራ ተደምስሰዋል። የእነሱን የነጻነት ጥያቄ ያነሳ ሁሉ ጥቃት ሲያስተናግድ ቆይቷል። እጣው የደረሳቸው የመጨረሻው ኢማም ኢማም ማህፉዝ ነበሩ። ሙስሊሙ የባህል ወረራ፣ የኢኮኖሚ፣ የስነ ልቦና ጥቃት ሰለባ ሆኗል። ሁለገብ ጥቃት በየአቅጣጫው አይሏል። በዚህ ሁሉ ጭንቅ መሃል በ1506 አህመድ ኢብኑ ኢብራሂም አልጋዚ ይችን ምድር ተቀላቀለ። የተወለደው ሐራር አቅራቢያ ሁበት በተባለ ስፍራ ልዩ ስሙ ዛእካ በተባለ መንደር ነው። ኢማም ማህፉዝ ሲገደሉ ኢማም አህመድ ገና የ10 ዓመት ታዳጊ ነበር። የልጅነት ጊዜውን በሁበት ከተማ አሳለፈ። አባቱ ኢብራሂም ከባርነት ቀንበር ነፃ ባወጣው አዶሊ በተባለ ሰው ጥበቃና ቁጥጥር ስር አደገ። አዶሊ በአህመድ ስብዕና ላይ ተጽዕኖ ፈጣሪ ነበሩ። አህመድ በወጣትነታቸው በተደጋጋሚ በጥቃት የተዳከመችውን አዳልን በማረጋጋትና ሙሐረማትን በመዋጋት ከጋራድ አቡን ጋር ተሰለፈ። በጋራድ አቡን ጦር ውስጥም ፈረሰኛ ሆኖ ትግሉን ጀመረ። በኢማሙ አህመድ አርቆ አሳቢነትና ቆራጥነት
የተደመመው
ገራድ አቡን እጅግ አቀረበው። በወቅቱ የነበረው የሱልጣን አቡበከር አስተዳደር የሙስሊሙን ባህል በመጠበቁ ረገድ ተዳከመ። ኢስላማዊ ያልሆኑ ባዕድ ባህሎች ወደ ሙስሊሙ በስፋት መቀላቀል ጀመሩ። ገራድ አቡን ለ3 ዓመታት በአካባቢው የተከሰተውን መጥፎ ገጽታ ለመለወጥ በመልካም ማዘዝና ከመጥፎ መከልከል ጀመረ። ቁማርን አገደ። ሽፍቶችን በቁጥጥር ስር አዋለ። የሙዚቃ መሳሪያዎችን ከለከለ። ዑለሞችንና መሻይኾችን አስጠጋ። ሱልጣን አቡበከር የአያቶቹን ዝና በመጠቀም የአዳልን ዋና ከተማ ከዳካር ወደ ሐረር አዞረ። በዚህም ከነገራድ አቡን ጋር ግጭት ውስጥ ገባ። የገራድን አካሄድ ፈጽሞ አልወደደም። ሱልጣን አቡበከር ገራድን በሽፍቶች አስገደለው። ማክሰኞ 7 ሻዕባን መግሪብ ላይ በ931 ነበር። ገራድ አቡን ይቆጣጠር የነበረውን አካባቢ በግዛቱ ጨመረ። ሽፍቶችም ዳግም ተመለሱ። አስካሪ መጠጥ በብዛት ተንሰራፋ። ፍትህ ጠፋ። ቀማኛ በዛ። ጉልበት ያለው ጉልበት የሌለውን ይጨቁን ጀመር። ሱልጣን አቡበክርን ታላላቅ ሰዎች፣ የቁርአን መምህርና ዑለሞች ተግባሩን በማውገዝ ገሰጹት። ወዳጁ ገራድ አቡን የተገደለበት ኢማሙ አህመድ የሱልጣን አቡበከር ጦር ከቁርአንና ከሱና መንገድ መውጣቱ በጣም አበሳጨው። የአላህን ሕግ ባለመጠበቁ ተናደደ። ወደ ትውልድ መንደሩ ሁበት ተጓዘ። ጦር ያደራጅም ጀመር። ከ100 በላይ ፈረሰኛ ጦር አሰባሰበ። ለሙስሊሞች ነጻነት ሲታገሉ የተሰዉትን የኢማም ማህፉዝን ልጅ ባቲሌል ወንበራ የተሰኘችዋን ልጃገረድ አገባ። ኢማም የሚል ማዕረግ ስያሜ ተሰጠው። ፋኑኤል የተሰኘ ክርስቲያን የጦር መሪ ከደዋሮ አቅጣጫ ወደ ሁበት ከተማ ሰራዊቱን ይዞ ዘመተ። ወታደሮቹ ሙስሊሙን አጠቁ። ሴት ወንዶችን ያለ ርኅራሄ ገደሉ። ሀብት ንብረት ዘረፉ። የሚቋቋመን ማን አለ? ጀግና ነኝ የሚል ሙስሊም ይውጣ በሚል ስሜት ሙስሊም ሕፃናትና ሴቶችን ማርከው ይዘው ሄዱ። በአቅራቢያው ለነበረው ኢማም አህመድ ወሬው ደረሰ። የራሱን ሰራዊት ይዞ የፋኑኤል ጦርን ተከተለ። አቂም ወይንም አመሬሳ የሚል ስያሜ በሰጠው ወንዝ ጋር ተገናኙ። በመካከላቸው ከፍተኛ ውጊያ ተደረገ። ኢማሙ መሃል ገብቶ ሰይፉን ካፎቱ መዞ ከጠላት ጦር ጋር ገጠመ። ሌሎች በግራ አቅጣጫ የፋኑኤልን ጦር አጠቁ። ከራሱ ላይ የብረት መከላከያ ባጠለቀው ፋኑኤል የተመራው ጦር በቀኝ ክንፍ ባሉ ሙስሊሞች ላይ ጥቃት ከፈተ። ኢማሙ አህመድ የመጀመሪያው የሆነውን ጂሃድ በድል አድራጊነት ተወጣ። ከመስቀላውያን የአጼዎች የጠላትን ወገን 60 ፈረሰኞችና በርካታ እግረኞች ተማረኩ። በርካቶችም ተገደሉ። የጦር መሳሪያም ማረኩ። የተማረኩትን ሙስሊሞች አስለቅቀው በድል አድራጊነት ወደ ዚፋህ ከተማ ገቡ። የኢማሙ ገደልና ዝና ናኘ። በአቅራቢያው የነበረው ሱልጣን አቡበከር ከአካባቢው ሸሸ። ኢማሙ አህመድ ባገኘው ድልና ምርኮ ተናደደ። ሱልጣን አቡበክርና ኢማሙ አህመድ ጦርነት ገጠሙ።
ሱልጣኑ ተሸንፎ ሸሸ። ኢማሙ ወደ ሐረር ከተማ ገባ። ሱልጣኑ በርካታ ሰራዊት መልምሎ ኢማሙ አህመድን ለማጥቃት ተመመ። ኢማሙ ደግሞ ሐረርን ለቆ ወደ ሁበት ሸሸ። የሱልጣኑ ጦር ተከተለው። ኢማሙ በሁበት ተራራ ላይ ወጣ። የሱልጣኑ ጦር ተራራውን ከበበ። ለ2 ሳምንታት አላንቀሳቅስ አለ። በዚህ የተሰላቸው የኢማሙ ጦር በማታ ከተራራው ወርዶ ጦርነት ገጠሙ። ከኢማሙ አህመድ ጦር ውስጥ አሚር የነበረው ዑመረዲን ተገደለ። ኢማሙና ተከታዮችም ወደ ቀያቸው አቀኑ። በኢማም አህመድና በሱልጣን አቡበከር መካከል በዑለሞች አማካኝነት ስምምነት እንዲፈጠር ተደረገ። በስምምነቱ መሰረት ኢማሙና ሰራዊቱ የሱልጣኑን ጦር እንዲቀላቀሉ ተደረገ። ሱልጣኑም ሸሪያውን ሊጠብቅ ተስማሙ። ሆኖም ስምምነቱ ከጥቂት ቀናት በላይ አልዘለቀም። ሱልጣን አቡበከር ኢማም አህመድን ለመግደል ማሴር ጀመረ። ስምምነቱ በሱልጣኑ ተጣሰ። ሱልጣኑ ኢማሙ አህመድን ሊገድል በመፈለግ ያለበትን ለማወቅ በየስፍራው ሰላዮችን ላከ። ዘካ መኖሩን ሰምቶ ጦር ላከበት። የኢማሙን ቤት አቃጠሉ፣ ንብረቱንም ዘረፉ። ሆኖም ኢማሙ አህመድን ሊያገኙት አልቻሉም። ደሴቶችን አልፎ ገዳማትን ዘልቆ ጋራውን አካሎ ስምጡንም ሸለቆ በድል የሚመለስ በአላህ ተጠብቆ አህመድ ኢብራሂም ነው የሀበሻ ልህቆ። ኢማሙ አህመድ ከቦታ ቦታ ይሸሽ ጀመር። ሱልጣኑ ሸሪያን የሚጠብቅ ከሆነ ኢማሙ አህመድ ለሱልጣኑ ሊታዘዝ በዑለሞች ጫና ዳግም ተስማሙ። መስፈርቱ ለጥቂት ጊዜያት ተፈጻሚ ሆነ። ነገር ግን ዳግም ሱልጣኑ ወደ ነበረበት አቋም ተመለሰ። ፈሳድ ተስፋፋ። ዑለሞች ለሶስተኛ ጊዜ ለማስማማት ጣሩ። አሁን ግን ሱልጣኑ ስምምነቱን ተቃወመ። ኢማሙ አህመድን ለመግደልም ዛተ። ጦር አዘመተ። ኢማሙ አህመድ ለፈሳድ መስፋፋት ምክንያት የሆነውን ሱልጣን አቡበከርን ማስወገድ ብቸኛ መፍትሄ ሆኖ አገኘው። ጦርነት ገጠመው። ሱልጣን አቡበከር ተገደለ። የሱልጣኑን ወንድም ዑመረዲንን በሱልጣንነት ሾመው። ብዙም ሳይቆይ ደገልሃን የተሰኘው የአጼ ልብነ ድንግል አማች ደገልሃን መልአከ ኃይል አዳልን አጠቃ። ኢማም አህመድ ከሐረር በስተደቡብ ምዕራብ በሚገኘው አማሬሳ ወንዝ አቅራቢያ ጦሩን አደራጀ። ደገልሃንን ዲር በተሰኘ ስፍራ ኢማሙ ድል አደረገ። በርካታ ሰራዊትን ማረከ። ወደ ሶማሌ ክልል በመሄድ መረጋጋትን አሰፈነ። ተበታትኖ የነበረውን ህዝበ ሙስሊም አደራጀ፣ አሰለጠናቸው። በስነ ምግባር አንጾ ለጂሃድ አዘጋጀ። የ21 ዓመቱ ኢማሙ አህመድ ሰራዊቱን ይዞ እንደ አውሮፓውያን አቆጣጠር በ1527 ማለትም በ934 ዓመተ ሂጅራ በድል አድራጊነት ሐረርን ተቆጣጠረ። ሰራዊቱንም በክፍለ ጦር አዋቀረ። በአሚር ሁሴን አልታጉሪ የሚመራውን ፈረሰኞችና እግረኞች ያለበትን ክፍለ ጦር ቀይ ባንዲራ ሲይዞ አዘመተ። 100 ፈረሰኞችና እግረኞች ያሉበትን ሌላ ክፍለ ጦር በወዚር ኑር አሚርነት ነጭ ባንዲራ ሲይዞ ለጂሃድ አሰማራ። 200 ፈረሰኛና እግረኞች ያሉበትን ሰራዊት ኢማሙ በራሱ መሪነት በቢጫ ባንዲራ ስር አዋቀረ። 7000 እግረኛ ጦርን በአምስት አሚሮች ስር አዋቀረ። የክርስቲያኑ ጦር ሙስሊሙን ለማጥቃት ሲመጣ መመከቱ እንደሚያስጠቃ የተረዳው ኢማም ከመከላከል ይልቅ የማጥቃት ስትራቴጂን ተከተለ። ትግሉ በሙስሊሙ ክልሎች ሳይሆን በመስቀለኞቹ አጼዎች ይዞታ ውስጥ መሆን እንዳለበትም ወሰነ። ዳዋሮን በማጥቃትም ከክርስቲያኑ መንግስት አገዛዝ ነፃ ወጣ። ወደ መስቀላውያኑ ከተማ ጦሩን ሄዶ እንዲያጠቃም አዘዘ። የኢማሙ አህመድ ባለቤት ባቲ ድል ወንበራ እስከ ይፋት ድረስ ሸኘቻቸው። ኢማሙ አህመድ ከሽምብራ ኩሬ ጦርነት በፊት የተለያዩ ድሎችን ቢያስመዘግብም ሽምብራ ኩሬ ግን ወሳኙና የአጼውን ጦር ወኔ ያላሸቀ ነበር። ሽምብራ ኩሬ በአዳማና ቢሾፍቱ መካከል በሞጆ ወንዝ አቅራቢያ ነበር እየተካሄደው። ኢማም አህመድ ጦሩን አደራጅቶ ከጨረሰ በኋላ በዝቋላ ወደ ሞጆ ወንዝ አቅራቢያ ተጓዘ። ስትራቴጂያዊ በሆነው የሽምብራ ኩሬ መንደር ጦሩን አሰፈረ። የአጼ ልብነ ድንግል ጦር ኢማሙ ዝቋላን ለቆ መሄዱን ተመለከተ።
ወደ ሞጆ ተከተለው። የሽምብራ ኩሬ ጦርነት ሊጀምር ነው። ልብነ ድንግል 16,000 ፈረሰኞችና 200,000 እግረኛ ጦር አሰልፏል። ኢማም አህመድ 560 ፈረሰኞችና 12,000 እግረኞች ያሉትን ሰራዊት አሰልፏል። ሙስሊሙን ሲጨፈጭፍ የነበረው የአጼው ጦርና ኢማሙ አህመድ ሊጋጠሙ ተፋጠዋል። ጂሃዱ ሊጀመር ነው።